ዱባይ እንግዲህ አጀንዳ በአጀንዳ ሆናለች። እንግዲህ ሰሞኑን እንግዲህ ያንኛው እንትን ሲል ሌላኛው እየተተካ ማለት ነው። ጉድ እኮ ነው ዘንድሮ ማለት ነው። እና አንዲት እህታችን አሉ እንግዲህ የመዳም ቅመም ናት አሉ፣ ከኢትዮጵያ ተቀብሎ መጠጥ አጠጥተው ከሱ ጋር እንዲተኛ አድርጎ ፎቶ አንስቶ ወደ ስልኳ በመላክ 100,000 ብር ካላመጣሽ ሚዲያ ላይ ይለቀዋሉ ሲላት ደንግጣ ኮሬክስ ጠጥታ ራሷን ስታ ወድቃለች። ሳሪ እንግዲህ ተደውሎልን በቦታው ላይ ተገኝተን ስናያት በቃ ወድቃለች አለች። ከትንሽ ጊዜ ከትንሽ ቆይታ በኋላ እንደገና ወደ ራሷ ስትመለስ ስትነቃ አለች። የተፈጠረውን ነገር ስጠይቃት ይሄንን ልጅ ከዚህ ከልጅ ጋር እንትን ብለሻል እንደዚህ እንደዚህ ስላታለች። አረ ይሄ ልጅ እኮ በጣም ጥሩ ልጅ ነው፣ ይሄን ሊያደርግ አይችልም፣ በጣም ጥሩ ልጅ ነው ምናምን አለችኝ አለኝ። እናም እንግዲህ ቅን ልቦች ባደረጉት ማጣራት እንግዲህ ልጁ እንዳደረገው ከዛም እናቴ ታማብኝ ነው ይሄን ያደረኩት፣ ይቅርታ አድርጊልኝ ሳሪ አጥፍቻለሁ፣ ይቅርታ አድርጉልኝ እያለ በእንትን ምንድነው ስሙ record እያደረገልኝ አለች። እባክሽ እናቴ ታማብኝ ነው ይህን ያደረኩት ይቅርታ አድርጉልኝ እያላለች ይልካናለች። ከዛም እንግዲህ የእናቱ መታመም እውነት ነው ውሸት ነው የሚለውን ሲረጋገጥ እናቱም አልታመመችም፣ ምንም ያለ የሆነችው ነገር የለም። እንግዲህ በፖሊስ ቁጥጥር ውሏል ማለት ነው። እንግዲህ ከነ ግብረ አበሩ ማለት ነው። ጉድ እኮ ነው። እበላለሁ ሲባል መበላትም አለ። ጉድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ፣ አገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ። ነባር ቤተሰቦችን ቪዲዮን ስትጀምሩ share፣ like እያደረጋችሁ አብሮነታችሁ አይለይ ማለት ነው። እናም እላችኋለሁኝ አንዲት እህታችን የመዳም ቅመም ናት አሉ እንግዲህ እና ከኢትዮጵያ ተቀብሎ ከዛም አንድ ላይ ተሰብስበው ያንን መጠጥ ሲያጠጧት ከቆዩ በኋላ ከሱ ጋር እንዲተኛ በማድረግ እንግዲህ ፎቶ አንስቶ ወደ ስልኳ በመላክ 100,000 ብር ካላመጣሽ ይሄንን ሚዲያ ላይ እለቀዋለሁ ሲላት እንግዲህ በዛ ደንግጣ ኮረሬክስ ጠጣች ነው የተባለው እንግዲህ ማለት ነው። እና ሳሪም እንግዲህ ተደውሎልን በቦታው ላይ ደርሰን ስናያት ራሷን ስታ ወድቃ ነበረ። ከትንሽ ቆይታ በኋላ ወደ ራሷ ስትመለስ ስትነቃ ከልጁ ጋር እንዲ እንዲ አድርገሽ ነበር ወይ እንደዚህ እንደዚህ ስላት፣ አረ እንደሱ እሱ እኮ እንደዚህ የሚያደርግ ልጅ አይደለም ጥሩ ልጅ ነው አለችኝ አለኝ። ጭራሽ ጥሩ ልጅ ነው የተባለው አድርጎታል እናቴ። ጉድ እኮ ነው ዘንድሮ ማለት ነው። እንግዲህ ይሄ ልጅ ታዋቂ ነው፣ TikToker ነው። እንዲሁም ፊልምም ላይ ይሰራል መሰለኝ። ማን ላይ ነው ባልሳሳት ያየሁት መስሎኛል። ጽናት ድራማ ላይ መሰለኝ። ብቻ ታዋቂ ነው ማለት ነው ልጁ ይሄን ያደረገው ማለት ነው። እናም ቅልቦች እንግዲህ ባጣሩት መረጃ እሱ ራሱ ነው ይሄን ያደረገው። እንደገና ደግሞ እናቴ ታማብኝ ነው ይህን ያደረኩት። ዛሬ እባክሽ እባክሽ ይቅርታ አድርጉልኝ አጥፍቻለሁ፣ ግን ደግሞ እናቴ ታማ ነው ይህንን ያደረኩት አላሉ። ግን እናቱን መታመምና ለመታመሟም ሲጣራ እንዳልታመመች ውሸት እንደሆነ እንግዲህ በእናቱ አሳቦ ማለት ነው እንዳይታሰር ፈልጎ መሰለኝ ሳይሆን ነበር እንጂ አስቀድሞ መጠንቀቅ ከሆነ በኋላ ምክንያቶችን መደርደር ምናምን አይሰራም ማለት ነው። ቆይ እኔ የምለው እንደዚህ የምታደርጉ ሰዎች ግን ማለት ነው ምን አይነት ጭካኔ ምን አይነት አረመኔ ብትሆኑ ነው? ምንድነው እንደዚህ ያጨከናችሁ? እንደዚህ በሰው ላይ እንደዚህ ግፍ እንዲሰሩ ያደረጋችሁ እንዴ? ቪዲዮ ቀርጸው ይዘው ይህን ያህል ብር ካላመጣሽ ሚዲያ ላይ እንለቀዋለን፣ ሰውን አግተው ይህን ያህል ገንዘብ ካላመጣ እንደዚህ እናደርጋለን፣ እንደዚህ እንላለን። እረ እንደው እናንተ ሰዎች ምን ይሻላችኋል እንዴ? የምር በቃ ሆን ብለው በቃ የሰውን ገንዘብ የሰውን ሀቅ ለመብላት የማይቆፍሩት የማይፈነቅሉት ድንጋይ የለም ማለት ነው። ምነው እናንተ እንደው እንደዚህ እንትን አላችሁ? እረ ጉድ እኮ ነው ዘንድሮ። እንደው ምን ይሻላል? እንደው ማንን ማመን ይሻላል? ማንን ነው ታዲያ ሰው አምኖ የሚኖረው? የምር የሚታመን ጠፋ እኮ። ይህን ያደርጋል ብላችሁ የማትጠብቁት ሰው ሲያደርጉትም ታያላችሁ። ጓደኛዬ ነች ምንም አታደርገኝም ብላችሁ ስታስቡ ሌላ ነገር አድርጋ ታገኟት አላችሁ። እንዲህ አሁን ላይ እኮ በቃ እኔ እንጃ፣ እኔ ከራሴ ውጭ ማንንም ላምን አልቻልኩም ማለት ነው። የምሬን ነው። አሁን ላይ የሚታመን ሰው ጠፍቷል። ለምን እንደው አላውቅም። እና እንግዲህ ያው በቁጥጥር ስር ውሏል ማለት ነው፣ በህግ ማለት ነው። ከነ ግብረ አበሩ ማለት ነው። ከነ ግብረ አበሩ። እና ዛሬም እንግዲህ እዚህ ሀገር ደግሞ ራስን ማጥፋትም ሆነ ራስን ለማጥፋት ሙከራ ማድረግ በህግ ያስጠይቃል፣ ያስቀጣል ስትል ነበረ ማለት ነው። እንግዲህ ዛሬ ማለት ነው። እና እኔ የምለው አንድ ነገር ሳይሆን መጠንቀቅ ከሆነ በኋላ ደግሞ አንድ ነገር ከሆነ በኋላ መቼም አይመለስም። የተተፋ ምራቅ መልሶ አይዋጥም እንደሚባለው አንድም ነገር ደግሞ ከሆነ በኋላ ምንም ማድረግ አይቻልም። ራስን ማጥፋት ደግሞ መፍትሄ ሊሆን አይችልም። በፈጣሪም ዘንድ ያስጠይቃል ማለት ነው። እና እንደዚህ የምታደርጉ ሰዎች አታድርጉ፣ ጥሩ አይደለም እና በጣም ያሳዝናል። ብቻ ግን እንግዲህ ይህን ያደረገውም ልጅ በህግ ቁጥጥር ስር ውሏል ከነ ግብረ አበሩ ማለት ነው። ማንም ቢሆን ከህግ በታች እንጂ ከህግ በላይ አይደለም። ባደረገው ስራው ደግሞ የእጁን ሲያገኝ ጥሩ ነው ማለት ነው። ሰው ያለፋበትን ያልደከመበትን የሰውን ገንዘብ ለመቀማት የሰውን ገንዘብ ለመውሰድ እንደዚህ መሆን የምር በጣም ያሳዝናል። እንዴት ነው የሚዋጥላችሁ ግን? እናንተ ያለፋችሁበትን ያልደከማችሁበትን የሰው ገንዘብ ወስዳችሁ ቀምታችሁ እንዴት ነው የሚዋጥላችሁ? እንዴ ምን አይነት አይምሮ ቢኖራችሁ ነው ግን እንደዚህ እንትን የምትሉት ማለት ነው? ምን አይነት ጭካኔ፣ ምን አይነት አረመኔነት ነው ደግሞ አለ እናቴ ታማብኝ ነው ምናምን አላሉ እንዴ? እንኳን ያልታመመችውን ብትታመም ለራሱ የሌላን ሰው ህይወት እያጠፋን እንደገና የራስክን እንትን የምትለው ማፈሪያ ሰው በዚህ ልክ ይወርዳል። ለዛውም ደግሞ ታዋቂ ተብሎ ማለት ነው። አይ ጉድ ነው ዘንድሮ ማለት ነው እኮ እኛ እማናየው የማንሰማው የለም ማለት ነው።
እኔ እኮ ማን ነው የሚታመነው? ማን ነው የሚታመነው ማለት ነው። አሁን እኮ በቃ የሚታመን ሰው እኮ እንጃ እኔ አላቅም። ብቻ ግን እከሌ አምነዋለሁኝ እንደዚህ አያደርግም፣ እከሌ እንደዚህ አያደርገኝም ብሎ ማሰብ ቀረ በአሁኑ ሰዓት ማለት ነው። በቃ ሁሉም በቃ ከገንዘብ ጋር፣ በቃ ከገንዘብ ጋር ለሰው ማሰብ ማዘን የሚባለው ነገር ቀርቷል። በቃ ከገንዘብ ጋር ከሰው ይልቅ ገንዘብን ነው አብልጠው እያዩ ያሉት ማለት ነው። እንደዚህ አይነት ዘመን ላይ ደርሰናል። ሰውን እየበደሉ፣ ሰውን እያሰቃዩ፣ ሰውን እያስፈራሩ የሰውን ገንዘብ እንደዚህ ለመውሰድ እንደዚህ ማድረግ ተገቢ አይደለም፣ ጥሩ አይደለም። ፈጣሪ ልቦና ይስጣችሁ። እንደዚህ የምታደርጉ ፈጣሪ ወደ ራሳችሁ ይመልሳችሁ። ሌላ ምን ይባላል እናላችኋለሁ። ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። ለማንኛውም like እና subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁንም comment ላይ ያስቀምጣችሁ አበረታቱኝ። በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችን ኢትዮጵያንም አላህ ሰላም ያድርግልን፣ ሰላምን፣ ፍቅርን፣ አንድነትን ያምጣልን እያልኩኝ በሌላ በአዲስ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።